ጠዋት ተነስቼ ትኩስ ነገር ካልጠጣው ስራው ራሱ አይሰራልኝም። የሰው ልጅ የሚፈልገውን የሚወደውን ነው በዚች ምድር ላይ ሲኖር የሚያደርገው። ምክንያቱም አንዳንድ ሰዎች ምን እንደሚያስደስተን፣ ምን ማድረግ እንደምንፈልግ አናቅም እና እኔ ግን ያው ለይቼ አውቃለሁ። አሁን ላይ እድሜያችሁ እየጨመረ ሲሄድ ትበስላላችሁ። ማን ጋር መዋል እንዳለባችሁ፣ ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ፣ ምን እንደሚያስደስታችሁ ማለት ነው። አንዳንዴ እድሜያችሁ በሄደ ቁጥር እውነት እስከዛ ያደረጋችሁት ነገር ራሱ ማንጋ እንዳሳለፋችሁ፣ ማንጋ እንደዋላችሁ ስታስቡ ያማል፣ እውነት ያማል። በጣም ይገርመኛል።
ቅንጬ ለመስራት ለቁርስ የሚሆን አንድ ራስ ሽንኩርት ያስፈልገናል ማለት ነው። በደቃቁ እንከትፈዋለን። ከዛም እንደዚህ ከከተፍን በኋላ በዘይት ትንሽ እንጠብሰዋለን።
ከዛ ጨው እንጨምራለን። ትንሽ ትንሽ ይበስላል። ከዛም ትንሽ የሚበቃኝን ያህል ቅንጬ ይበቃኛል፣ ይሄ ይመስለኛል። ከዛም እለቅመዋለሁ። ንጹህ ነው፣ የሚለቀም የለውም። So አጥቤ እዘፈዝፈዋለሁ። ትንሽ ይዘፈዘፋል። Hi ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት አደራችሁ? ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ቁርስ እየሰራው ነው። ትናንትና እንትን ቀቅዬ ነበረ ቅንጬ። በጣም ብዙ ጊዜ መስራት እየፈለግኩኝ ትናንት ግን የሆነ እቃ ሳወጣ ቅንጨውን አየሁትና ትዝ አለኝ። ገዝቼ አስቀምጨው ግን አልሰራሁትም። ጊዜ የማይኖራችሁ በነገራችን ላይ ስራ ስትሆኑ እና እረፍት ስትሆኑ ነው። እንግዲህ ዛሬ ቅዳሜ ነው። ቁርሴን ቡናዬን እየጠጣሁኝ ቅንጬን እበላለሁ ማለት ነው። እና ያው ቅንጨው already ተቀቅሎ በስሏል። ከዛ በቅቤ ይሞቃል። ይሄ የታወቀ ነው። ዛሬ ቢጃማ ነው የለበስኩት። አያምርም? ቢጃማ የናፈቃችሁ ይሄ ቢጃማ እመቤቴ ወደ 6 ዓመት ይሆነዋል። የእህቴ ነው። ኢትዮጵያ ሲሄድ ካልሰጠሽኝ ብዬ ሙጭጭ አልኩባት። ከዛ ሰጠችኝ። ያው እዚህ ደግሞ ብዙም አልለብሰውም እና ቅቤ ያለች ትንሽዬ።
እንግዲህ ውዶችዬ ቁርሴን ጨርሼ፣ ያው እኔ ብዙ ጊዜ ምኝታ ቤቴ ቁጭ ማለት በጣም ነው የምወደው። ቅንጬን አዘጋጅቼ ቁርሴን ልበላ ነው። ታውቃላችሁ እኔ ሆዴን በጣም ነው የምወደው። ቁርስ ብዙ ጊዜ አይደለሁም፣ ግን እሁድና ቅዳሜ ብበላ ደስ ይለኛል። እውነት ብበላ በጣም ደስ ይለኛል። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ ይሁን። እንደታያችሁት ቅንጬን በጣም ነው ማርያም በጣም ነው የሚጣፍጠው። ሲጀመር የዚህ ሀገር ቅንጬ ይጣፍጣል። ባለፈው ገንፎ ሰርቼ ገንፎ ምንም በቃ ገንፎ ገንፎ አላለኝም። ገንፎ አምሮኝ ማለት ነው። እና ገንፎ የአጃ ዱቄት ነበረ